እግዚአብሔር ከኛ ጋራ ከሆነ ማን ይችለናል? ጥቅሱ ይዛመዳል። በመጽሐፍ ቅዱስ ውስጥ ብዙ ቦታ ላይ እናገኘዋለን ይህንን ቃል። እግዚአብሔር ከኛ ጋራ ከሆነ ማን ይችለናል? እንግዲህ ምን እንላለን ነው የሚል። መላከ ገነት ሲያስተምሩን ሰምታችኋል። ተቃዋሚዎቹ ተቃውሟቸውን የጀመሩት እመቤታችን ቅድስተ ቅዱሳን ድንግል ማርያም ገና በእናቷ ማህፀን ሳለች ነው። እንደነሱ አስተሳሰብ፣ እንደነሱ አመለካከት፣ እንደነሱ ተንኮልና ክፋት በዚያው በማህፀን በቀረች ነበረ። ምክንያቱም እግዚአብሔር ሁልጊዜም ቢሆን በተቀደሱ እናቶቻችን፣ በተለዩ እናቶቻችን፣ ለአምልኮቱ ቀናተኞች በሆኑ አባቶቻችን እናቶቻችን ስሙን ለሚጠሩ ይቅርታ፣ ሃይማኖታቸውን ለሚጠብቁ፣ በምግባር ላጌጡ፣ በትሩፋት ከፍ ከፍ ላሉ ተለይቷቸው አያውቅምና ስራ ይሰራባቸዋል፣ ይጠቀምባቸዋልና ማንነቱንም ይገልጽባቸዋልና ድንቅ ስራውን ሁልጊዜም ቢሆን በማደሪያዎቹ መግለጥ፣ የራቁትን ገልጦ ማቅረብ፣ የቀረቡትን ደግሞ ማልመድ የሱ የተለየ ቅዱስ ፈቃዱ ስለሆነ ቅድም መላከ ገነት እንደነገሩን ገና በማህፀን ሳለች ብዙ ታምራት ተደረጉ። ብዙና ብዙ ድንቅ ስራዎች ተሰሩ። በዚህ ጊዜ ነበረ ክፋትን የሰነቁ። በዚህ ጊዜ ነበረ እመቤታችን ገና ሳትወለድ የተወለደው ምን ይሁን ምን የሚያውቁት ነገር የለም። ገና በማህፀን ሳለ ወይም ሳለች እንዲህ አይነት ታምር እንዲህ አይነት ስራ የሚሰራ ከሆነ ነገማ ምን ይሆን በሚል ብዙና ብዙ ለማድረግ ሞክረዋል። ግን ምንተ እንከ ንብል እንበይነዝ ለእመ እግዚአብሔር ምስሌነ መኑ ይክለነ። እንግዲህ ስለዚህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይችለናል? አሰቡ እንጂ አልቻሉ። ተንቀሳቀሱ እንጂ እንቅስቃሴያቸው የትም አላደረሳቸውም። ክፋትን ሰነቁ እንጂ የክፋት ስንቃቸው ራሳቸውን ከመጉዳት ያለፈ ማንንም ማንን አልጎዳም። ለምን? እግዚአብሔር ከሱ ጋር ከሆነ ሰው ማንስ ምንስ ሊለው ይችላል? ማንስ ሊጎዳው ይችላል? እንዲጎዳም ከፈቀደ እግዚአብሔር ነው። በዚያ የበለጠ የሚያገኘው ክብር ስለሚኖር ብቻ። እመቤታችን ቅድስተ ቅዱሳን ድንግል ማርያም ግን እንድትጎዳ ፈቃዱ አይደለም። እንደ ሰዎቹ ክፋት በእናቱ በቅድስተ ቅዱሳን በድንግል ማርያም ገና በእናቷ ማህፀን ሳለች የተጀመረው በሱም መወለድ ቀጥሏል። ሰዎቹ በገቢረ ተአምራት ተስበው የአምላክን መወለድ አውቀው ከምስራቅ ተነስተው ከሀገራችን ከኢትዮጵያ ታሪኩም እንደሚያስረዳን ለእግዚአብሔር ለአምላካቸው ሊገብሩ በሄዱበት ሰዓት ምን እንዳደረገ ንጉሱ ሰምታችኋል፣ የምታውቁትም ነው። ስለዚህ እግዚአብሔር ራሱ እግዚአብሔር እስካልፈቀደ ድረስ ማንም ምን ሊያደርግ አይችልም። እግዚአብሔር ከኛ ጋር ከሆነ ማን ይችለናል ነው። አዎ ከነሐና ጋር እግዚአብሔር ስለነበረ ቅድም መምህር እንዳስተማሩን በሊባኖስ ቅድስተ ቅዱሳን ድንግል ማርያም ተወለደች።
የነቢዩ ዳዊትም ቅድም የተጠቀሰው የልጁ የሰሎሞንም ትንቢት የነቢያትም ትንቢት ይፈጸም ዘንድ ከክፉዎች እግዚአብሔር ሰውሮ ጠብቆ በጊዜው በሰዓቱ ሁሉም ነገር ተከናወነ ነው የሚለው። እግዚአብሔር ከኛ ጋራ ከሆነ አይደለም ለእናትነት የመረጣትን፣ አይደለም ከፍ ከፍ ያደረጋትን፣ አይደለም ለዓለም ድነት ምክንያት ያደረጋትን ይቅርና ማንኛውንም እግዚአብሔር ይሰውረዋል፣ ይጠብቀዋል። ይሉ የለ አባቶቻችን ትንኝን የማይረሳ ይባላል። ከትንኝ ያነሰ ምን አለ? ከትንኝ ያነሰ ትንኟን እግዚአብሔር አይዘነጋትም። ትንኟን እግዚአብሔር አይተዋትም። የእሱ ፍጥረት ናትና እሷን የሚጠብቅ እግዚአብሔር ደግሞ የእሱ የሆኑትን ለክብር የፈጠራቸውን አይደለም ሌሎችንም ለመጠበቅ የማያንቀላፋ ትጉህ እረኛ ስለሆነ ቅዱስ ጳውሎስ ይህንን ተመልክቶ እግዚአብሔር ከኛ ጋራ ከሆነ ማን ይችለናል? ስለዚህ እነ ታውፋንያ በእብሪት በኃይል በጉልበት ተነሳስተው ልባቸው አብጦ የማይደፈረውን ለመድፈር በመሞከራቸው ተቀጡ እንጂ ምንም ሊያደርጉ አልቻሉም። ምክንያቱም ከቅድስተ ቅዱሳን ከድንግል ማርያም ጋር እግዚአብሔር ስለነበረ፣ እግዚአብሔር ከእሷ ጋር የሆነውን ደግሞ ማንም ማን ለአመሉ ይደፋፈራል እንጂ ምንም ሊያደርግ ስላልቻለ አይተናል። ለዚህ ነው ቅዱስ ጳውሎስ ሙሉ ቃል ነው የተናገረው። እግዚአብሔር ከኛ ጋር ከሆነ ማን ይችለናል? ችግሩ ያለ እግዚአብሔር ከኛ ጋር ካልሆነ ብቻ ነው። ችግሩ ያለ እንደ ታውፋንያ በጉልበት፣ በራስ ኃይል፣ በራስ ምኞት፣ በራስ ጥበብ፣ በራስ መላ፣ በራስ ዘዴ ሁሉን እወጣዋለሁ የሚል ከሆነ እሱ እግዚአብሔር ከእሱ ጋር ስለማይሆን ዋጋ ቢስ ነው፣ ከንቱም ነው፣ ድካም ብቻ ነው። እግዚአብሔር ከእሱ ጋር ሲሆን ደግሞ ሁሉን ነገር ያከናውንለታል እግዚአብሔር። ምክንያቱም ማንም ሊችለው አይችልም እግዚአብሔር ከእሱ ጋር ከሆነ። ስለዚህ እግዚአብሔር ከኔ ጋር ነው፣ ከኔ ጋር አይደለም ነው። ለምንሰራው ስራ ሁሉ ከቤት ስራ ተነግሮን የለ እግዚአብሔር ያነጸ ቤተ ከንቶ ይጻሙ ለያንጹ። እግዚአብሔር ቤትን ካልሰራ ቤት እንሰራለን የሚሉ ሁሉ በከንቱ ይደክማሉ። እግዚአብሔር ያዕቀበ ሀገረ፣ እግዚአብሔር ሀገርን ካልጠበቀ ሀገርን እንጠብቃለን የሚሉ ሁሉ በከንቱ ይደክማሉ እያለ ይዘረዝራል። እግዚአብሔር ከሱ ጋር ከሆነ ሁሉን ነገር ያሳካለታል። ስለዚህ የማንኛውም ሰው ጥያቄ ለምናደርገው ነገር ሁሉ እግዚአብሔር ከኔ ጋራ ነው አይደለም ነው። እግዚአብሔር ከሐዋርያት ጋር ስለነበረ ልመናቸውን ሰማ፣ ሱባኤያቸውን እንዲፈጽሙ ረዳቸው፣ ጸሎታቸውን ጾማቸውን ተቀበለ፣ የለመኑትን ሰጣቸው። ቅድስተ ቅዱሳን ድንግል ማርያም እግዚአብሔር ከእሷ ጋራ ብቻ ሳይሆን የምትባለው የእግዚአብሔር እናት ናትና የአምላክ እናት ናትና እግዚአብሔር ከእሷ ጋራ መሆኑን ለእናትነት የመረጣት ያከበራት ንዕድ ቅድስት ክብርት ብፅዕት መሆኗን ያላወቀ ከእግዚአብሔር የራቀ ቢደፋፈር የራሱን የተመካበት እጁን ነው ያጣው፣ ኃይሉን ነው ያጣው። እግዚአብሔር ቸር ነው። ደፋሮችንም የይቅርታ ልብ ሲያገኙና ይቅርታ ሲጠይቁ በቸርነቱ ይጎበኛቸዋል። ስለዚህ ቁጥር 1 ማለት 31 አሁን እንደነገርኳችሁ። ስለዚህ ምን እንላለን? እንግዲህ ምን እንላለን? እግዚአብሔር ለሚያደርገው ነገር ሁሉ ምን እንላለን? ከማድነቅ በስተቀር እጹብ ድንቅ ከማለት በስተቀር የእግዚአብሔርን ስራ ምንም የምንለው ነገር የለም። ምክንያቱም እግዚአብሔር ከእሱ ጋር ከሆነ ሁልጊዜም አሸናፊ ስለሆነ። ይህን ቁጥር እንውሰደው፣ ይህንን መልእክት። ሌላው ቁጥር 33 ላይ ያለውን ከሰዓት አኳያ ነው። መደዳውን ብሄድ ደስ ባለኝ። ወመኑ ውእቱ እንከ ዘይትዋቀሶሙ ለኅሩያነ እግዚአብሔር ለእመ ለሊሁ ያጸድቅ። እርሱ ካጸደቀ እንግዲህ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? እግዚአብሔር ካጸደቀ የሚኮንን ማን ነው? እግዚአብሔር ከፍ ከፍ ካደረገ ዝቅ ዝቅ ለማድረግ የሚችል ማን ነው? እግዚአብሔር ኃይልን ከሰጠ እግዚአብሔር የሰጠውን ኃይል የሚነጥቅ ማን ነው? እግዚአብሔር ጥበብን ከሰጠ እግዚአብሔር የሰጠውን ጥበብ የሚያጎድል ማን ነው? ማንም። የመረጠ እግዚአብሔር ነው። የሚያጸድቅም እግዚአብሔር ነው። ብዙ ደናግላን ነበሩ። ለእናትነት የመረጣት እግዚአብሔር ቅድስተ ቅዱሳን ድንግል ማርያምን ስለ ትሕትናዋ፣ ስለ ፍቅሯ። በዚሁ በጾመ ማርያም ሊቃውንቱ እያመሰጠሩ በትርጓሜ ሲያስተምሩን ሰንብተዋል። አዎ፣ ትንቢቱን እያነበበች መቼ እንደሚፈጸም እሱ ባወቀ እየተረዳች በዚያ ዘመን እኔ በሆን አይደለም ያለች፣ ትሕትናዋና ፍቅሯ አገልጋዩዋ በሆንኩ፣ ለእናትነት የተመረጠችውን እኔ አገልጋይ በሆንኳት። ይሄ ያስመርጣል። ሰዎች አንዳንድ ጊዜ ማሰብ የሌለባቸውን ያስቡና መጠየቅ የሌለባቸውን ይጠይቁና ማድረግ የሌለባቸውን ለማድረግ ይሞክሩና ሊያገኙት የሚገባቸውን ጸጋ ሁሉ ያጣሉ። እመቤታችን ቅድስተ ቅዱሳን ድንግል ማርያም መርጧታልና አክብሯታልና አስተሳሰቧ ሁሉ ፍቅር፣ ትሕትና፣ ራስን ዝቅ ማድረግ ነው። ኃያላኑን ባዷቸውን እንደሚሰዳቸው ትሑታኑን ከፍ ከፍ እንዴት እንደሚያደርጋቸው ጠንቅቃ ታውቃለችና፣ ስለዚህ እግዚአብሔር የመረጣቸውን ሰዎች ማን ይቃወማቸዋል? በዘመናችን ገና ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም መጸነስ ጀምሮ ቅድም እንደተናገርኩት እስካሁኗ እስካለንበት ሰዓት ድረስ እመቤታችንን ቅድስተ ቅዱሳን ድንግል ማርያምን ብዙዎች ተቃውመዋል። ብዙዎች ተቃውመዋል። ከሷም አልፎ ተርፎ አምላካችን መድኃኒታችን ኢየሱስ ክርስቶስን ብዙዎች ተቃውመዋል። ከዚያም ቅዱሳን መላእክትን፣ ቅዱሳን ጻድቃን፣ ሰማዕታትን ዝቅ አድርጎ በማየት ብዙና ብዙ ተቃውሞ አድርገዋል። ተቃውሟቸው በቃልም በመጽሐፍም በትምህርትም በተለያየ መልኩ ሳያቋርጡ ተቃውመዋል፣ እየተቃወሙ ይገኛሉ። ይሁን እንጂ የነሱ ተቃውሞ የቅድስተ ቅዱሳን የድንግል ማርያምን እናትነት፣ የቅድስተ ቅዱሳን የድንግል ማርያምን ክብርና ልዕልና፣ የቅድስተ ቅዱሳን የድንግል ማርያምን ከሞት መነሳትና ዕርገት ሊያስቀረው አልቻለም፣ ደግሞም አይችልም። ይህ በእግዚአብሔር ቃል የተረጋገጠ ስለሆነ እርሱ ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? ከመረጠ አይደለም ለእናትነት የመረጣትን የለያትን ያከበራትን ይቅርና ከሰዎች መካከል ከአባቶቻችን መካከል ከሞት ለይቶ እኮ የወሰዳቸው በሕይወት ያሉ አሉ። እስከ ጊዜው እስከ ሰዓቱ ሞትን አይቀምሱም ብሎ የተናገረላቸው አሉ። ሞትን ያልቀመሱ እስካሁኑ ድረስም አሉ። እሱ እስከሚፈቅድ ድረስ ብዙ አባቶቻችን በየገዳማቱ ሰዎች ሲሆኑ ልዩ ክብር ሰጥቶ የሰወራቸው አሉ። ሰዎች ሲሆኑ ለሰው ከሚስማማው ጠባይ የመብላት የመጠጣት ጠባይ ርቀው በጾምና በጸሎት በትርምት በጸጋ እግዚአብሔር ብቻ የሚኖሩ ብዙዎች ናቸው። እግዚአብሔር የፈቀደለትን፣ እግዚአብሔር የመረጠውን፣ እግዚአብሔር ከፍ ከፍ ያደረገውን ማንም ማን ሊቃወም አይችልም ነው። ይህን ቃል ደጋግማችሁ ውሰዱት።
እርሱ ካጸደቀ እንግዲህ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? ቅድስተ ቅዱሳን ድንግል ማርያምን የመረጠ እግዚአብሔር ነው። ታዲያ የሰዎች ተቃውሞን ምን አመጣው? መራጩን ተሳስተሃል ማለት አይመስልም? አንተ ስትመርጥ ልክ አይደለህም፣ ልክ እንደዚህ አለ። እኛው መርጠን እኛው አይ ተሳስተናል እኮ እንደዚያ የመረጥንበት እኮ ልክ አይደለም እንል የለ? እንደው ከዚህ ከቤተ ክርስቲያኑም እንደው ወይ ለሰበካ ጉባኤ እንመርጠዋለን፣ እገሌ ቢመረጥ በጣም ጥሩ ነው እንልና ሁሉም እንደው አንድ ሁለት ሰዎች ያጠነጥናሉ። እንዴ እሱ ነው መመረጥ ያለበት፣ እሱ ነው፣ እሱ ነው፣ እሷ ናት፣ እሷ ናት በቃ ይሉታል ሌትም ቀንም። ከዛ ይመረጣሉ። ከተመረጡ በኋላ ተሳስተናል፣ እኔ እኮ እንደዚህ አላውቀውም ነበር ማለት ነው፣ እንደዚህ እኮ አላውቃትም ነበር ማለት ነው። ምንድን ነው የመረጥነው? ምን ሆነን ነበረ? በመንፈሳዊ ዓለም በስጋዊ ዓለም ያለውን ተውት ለስጋው። አሁን እኔ ስለ መንፈሳዊ ዓለም ነው። ወደ ካህኑም ስንሄድ ወይ አስተዳዳሪው አንዳንድ ጊዜ አሁን አሁን ሁሉም በፈቃደ እግዚአብሔር ከሚሰማራ ይልቅ የሚያስተዳድረንንም የሚመራንንም የሚባርከንንም መራጮች እኛ ሆነናል። አሁን እገሌ አስተዳዳሪ ካልሆኑን ሙተን እንገኛለን፣ እገሌ ካልተነሱ ሙተን እንገኛለን ይላል። አስተዳዳሪ ይሆኑለታል። ከትንሽ ጊዜ በኋላ እኛ እኮ እንደዚህ አልመሰለንም የመረጥናቸው፣ እንዲህም አውሬ አይደሉ ይላል። በቃ ሌላ ስም ይሰጣል። እንዲህ እንዲህ እያለ ወደ ሁላችንም ይጎበኛል። እስካሁን እግዚአብሔር ይባርካችሁ፣ አክብራችሁ ይዛችሁኛል። እንደተከባበርን መጨረሻችንን ያሳምረው ነው የምለው። ምክንያቱም እንደተከባበሩ እንዳማሩ አይሞቱም የሚባል ነገር አለ አይደለ? ከሁሉም የሚያስፈራ ይሄ ነውና እኔስ ገዳማቱን እያማተርኩ ነኝ። ደስ ይላሉ በእውነት እንዲያ ሲል አላምር ሲል የሚያምር ነገር መኖሩን ማየቱ፣ አለበለዚያ እንደው እየተጋፉ መኖሩ ያሰለቻል። የእግዚአብሔር ነኝ ብሎ ከእግዚአብሔር ወጥቶ ከሳሽና ተከሳሽ እየሆኑ መኖሩ በጣም ይከብዳል። እና እኔ ለእኔ ያደረገውን እግዚአብሔር ለሁሉም ያድርግ ብዬ ነው ጸሎት። የእውነት ለመናገር እንግዲህ ዓመታት አልፈዋል። ፍቅራችሁ በማየው እንዴት አድርጌ ላገልግላቸው ብዬ ከመጨነቅ በስተቀር እነገሌ ተጣልተውኛል ብዬ አንዲት ቀን ያሰብኩበት ጊዜ የለኝም። ለአስተዳዳሪዎች ብዙዎች አስተዳዳሪዎች በእንደዚህ በተመረጡበት ብዙ ምዕመናን ደስ ብሏቸው ሲያመሰግኑ ደስታ ይሰማኛል። ካላነሳ ሞተህ እንገኛለን ሲሉ ደግሞ ያመኛል። ከዚህ ሁሉ ይልቅ አሁን ምርጫውን ለማን ብንሰጠው ጥሩ ነው? ወደዚህ የገባሁት አቤት ለእግዚአብሔር ብንሰጠው። እግዚአብሔር አይሳሳትም በምርጫው። እግዚአብሔር የሚሰራው ስራ ሁሉ ፍጹም ነው። እግዚአብሔር ኃላፊያቱንም መጻእያቱንም ያውቃል በባህሪው። ሰው ያውቃል ቢባል በተሰጠው ጸጋ ነው። ሰው ነውና በደመ ነፍስ ሊሳሳት ይችላል። እንሳሳታለን፣ መስሎንም ባለማወቅም ወይም የአንዳንዶችን ምክር ይዘን። እኔ እንደ መካሪዎች ብሰራ ብዙ ስህተት እንደምሳሳት እርግጠኛ ነኝ። ብዙ ስህተት እና አዳምጣለሁ። አንዳንድ ጊዜ ይጽፉልኛል፣ ብዙ ወዳጆች አሉ፣ ይሾሙልኛል። እነገሌ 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 እነገሌን አንስተህ እነገሌን ብታደርግ አስተዳደርህ በጣም ፍጹም ይሆናል ይሉኛል። እነገሌ እነገሌን ደግሞ አስወጥተህ ብታባርር ተወዳጅነትህ በእጥፍ ይጨምራል ይሉኛል። እና ትንሽ እጫወታለሁ አብሬ በጽሁፉ እንደው ጥሩ ነው እንዲህ ቢሆንስ እንደዚያ ቢሆንስ ብለን እንጫወታለን። ያው ዘመን ነው፣ ቅድም ሞባይል ስላሉ ነው። አላ ጥናት ሲጀምር ግን ከእግዚአብሔር የራቀ ሆኖ አገኘዋለሁ፣ ጎጂ ሆኖ አገኘዋለሁ። ማለት በተራ እኔ ልግባ እነገሌ ይግቡ የኔ የሆኑት ይግቡና ደግሞ እነዚያ ያልቅሱ የሚል እንጂ ለእግዚአብሔር የሚመች እግዚአብሔር የመረጠው የእግዚአብሔር አገልጋይ ይሁን የሚል አስተሳሰብ ስላልሆነ ወይም ጉድለቱን ይሄ ነው ጉድለቱና ምከረው፣ አስተምረው፣ ገስጸው፣ ከጥፋቱ ይመለስ የሚል አይደለም።
መረጃ አለኝ እኔ ይለኛል አንዱ ሲጽፍልኝ፣ መረጃ አለኝ እገሌ የሚባል እንዲህ ነው እንዲህ ነው እንዲህ ነው ይላል። ኦ ይሄ በጣም ጥሩ ነው፣ እንዳንሳሳትም ይረዳናል ብል መረጃህን ስጠኝ ትለዋለህ። መረጃው እገሌ በሶ ላይ ሲያድም ነበር ይላል። ግን የለም እኮ ያም እኮ መረጃ የለም። ብቻ ከኔ ጋር ሰውየውን ለማጣላት እገሌ ሲያድሙብህ ሲያስነሳብህ እገሌ ካልመጣ ብለው ነበርና ምን ትላለህ ይላል። ሰው የሚመርጠው ይህንን ይመስላል። እግዚአብሔር ግን በምርጫው አይሳሳትም። ለዚህ ነው እግዚአብሔር የመረጣቸውን የሚቃወማቸው ማን ነው? በነገራችን ላይ እግዚአብሔር የሚመርጣቸው በብዙ አይነት መኖራቸውን አንሳሳት። ስናጠፋም ሊገርፈን ይመርጣቸዋል። መግረፊያ አድርጎ ጨንገሬ ይላቸዋል። ጨንገር መግረፊያ አድርጎ ስናለማም ለልማታችን ለቅንነታችን ይሾምልናል። የሚያከብር በመንፈሳዊውም በስጋዊውም ማለት ነው። ይህ የእግዚአብሔር ምርጫ ነው። በአንዱ ይቀጣበታል፣ በአንዱ ያከብርበታል፣ በአንዱ ያዋርድበታል፣ በአንዱ ከፍ ከፍ ያደርግበታል። በመሳሪያነት ሲፈልግ ደግሞ ሲታበይ ከበላይ ማንም የለም ሲል ደግሞ በምድረ በዳ እንዲንከራተት ያደርገዋል። እሱ የፈቀደውን የወደደውን ይሰራል። ማንም ተቃዋሚ የለውም። ለዚህ ነው እግዚአብሔር ከኛ ጋር ከሆነ ተቃዋሚ የለንም፣ ከልካይ የለንም፣ አሸናፊ የለንም። እግዚአብሔር ከመረጠ ማንም ማን ምርጫውን የሚቃወም ነገር አይኖርም። ስለዚህ እንደ ዘመኑ አስተሳሰብ ቢሆን ኑሮ በየዘመናቱ እንዳየነው እንደምንረዳው ቢሆን ኑሮ ቅድስተ ቅዱሳን ድንግል ማርያምን ብዙዎች ተቃውመው ነበረ። ቅድስተ ቅዱሳን ድንግል ማርያም ወትረ ድንግል ማርያም ናት። ዛሬም ነገም ለዘላለሙ ቅድስተ ቅዱሳን ድንግል ማርያም የአምላካችን የፈጣሪያችን እናት ናት። በትንሣኤው እሷም ተነስታለች፣ በዕርገቱም እሷም እንድታርግ ፈቅዷል። ተቃዋሚዎቹ በከንቱ ደከሙ እንጂ ይህንን ክብሯን መንጠቅ አልቻሉምና የእሷ ልጆች በመሆናችን ደስ ሊለን ይገባል። ደስ ይበላችሁ፣ እንኳን ደስ አለ። ስለዚህ ለመመረጥ እንትጋ፣ ለመመረጥ እንትጋ። ይልቁንም ለመንግስቱ እንዲመርጠን፣ ለመንግስቱ ወራሽነት እንዲመርጠን፣ አማኞቹ እንድንሆን፣ አምልኮታችን የከንፈር እንዳይሆን በተግባር የሚተረጎም እንዲሆን እንትጋ፣ እንለምነው። ብዙ ጊዜ የጎዳን የከንፈር አምልኮት ነው። አንዳንድ ሰዎች ሰምታችሁ እንደሆነ እግዚአብሔርዬ ሲሉት፣ ድንግል ማርያምዬ ሲሏት፣ ኪዳንዬ ሲሏት ካፋቸው ማር ይንጠበጠባል። ግን ቀረብ ብሎ ሲያዩዋቸው ደግሞ በመሳሪያነት የሚጠቀሙበት እንጂ ከእውነቱ የራቁ ናቸው። ኪድየን የሚል ሰው አውቃለሁ። ከቁልምጫው ብዛት የተነሳ ኪድየን፣ ኪዳነ ምሕረት ረዝሞበት ማለት ነው። ይሄ ቃሉ የብዙዎችን ልብ ሰብሮ ታማኝነትን አግኝቶ ለሱም የማያደርጉለት ነገር አልነበረም። ይህንን ስጡኝ ውሰድ፣ ነገ ትመልሳለህ። ይህንን አድርግ ውሰድ። መጨረሻ ላይ ብዙዎችን አክስሮ እሱም ከስሯል። አያችሁ፣ ስም በስም ሰው እንዴት እንደሚነግድ፣ ሰውን በስም እንዴት እንደሚጎዳ። ስለዚህ አሁን ከከንፈር አምልኮት እንውጣ። አገልጋዮቹም እውነተኛ አገልጋዮች እንሁን። አገልጋዮቹ አገልጋይ ብቻ ሳንሆን አማኞች እንሁን። ከምንናገረው ይልቅ የምንሰራው ያስተምረን። ግን አንዳንድ ጊዜ እንዲህ ብሎ መስበክ ለእንደኔ አይነቱ ከባድ ፈተና እየሆነው ነው። አይ አንተ እንዲህ እንዲህ ብለህ በዚህ ቀን አስተምረሃል። አዎ አስተምሬያለሁ። ታዲያ እኮ እኔ አሁን ስራ የለኝም፣ ስራ ስጠኝ።
አሁን ይሄ አብሮ ይሄዳል። ከየት አምጥቼ እሰጥሃለሁኝ? እንዴት አድርጌ? አይ ትችላለህ። አንዱን አባርሬ ወይስ ምን አድርጌ? ይህ እኮ ይኸውልህ በሙያ በዚህ ነው። የለም የለም፣ እንደውም አንተ አማኝ አይደለህም፣ በቃ ዝም ብለህ ነው የምትናገር እንጂ ይላል። ከዚያ በኋላ ተመልከቱት፣ ከጥቅም ጋር የተያያዘ አድርግልኝ የዚያ ጊዜ እወድሃለሁ፣ አድርግልኝ የዚያ ጊዜ አባቴ ነህ፣ አድርግልኝ የዚያ ጊዜ አከብርሃለሁ፣ ካላደረግክልኝ ግን ዝም ብለህ ነው የሚልም ብዙ ነው። አንዱ አንድ ቀን ጽፎልኛል። ከቅጠረኝ የተነሳ ነው ነገሩ። ለትምህርት እንዲሆን ነው የምነግራችሁ። መቼም የሚነገረው ሁሉም አይነገርም እና አይ እንደውም አንተ በቅኔ ሆነው ቅኔውን አልናገርም ለሊቃውንቱ፣ የድሮ አብርሃም አይደለህም ዝም ብለህ ነው አለና ተነተነኝ። እግዚአብሔር ይስጥልኝ። ስድብ የሚያጸድቅ ከሆነ መልካም ብለሃል፣ ግን ስድብ የሚያጸድቅ ስላልሆነ ለማንኛውም ትቼዋለሁ፣ መልስ የለውም። ግን የድሮ አብርሃም አሁንም አይደለሁም። እኔ የአዲስ ኪዳኑ አብርሃም ነኝ። ያ የብሉይ ኪዳኑ አብርሃም ነው። ያ ልጆች አሉት፣ ሚስቶችም አሉት። እግዚአብሔር ከፍ ከፍ ያደረገው ቢሆንም እኔ ደግሞ መነኩሴ ነኝ፣ ጳጳስ ነኝ። በክብሩ ይበልጠኛል። ያ ከአርእስተ አበው አንዱ ስለሆነ እውነትህን ነው። ግን እሱና እኔ በጣም እንራራቃለን። በአዲስ ኪዳኑ ክብሩ ደግሞ እኔም እበልጠዋለሁ። አቤት ዘይንሶ ያበዮ እግዚአብሔር ይስጥልኝ። በክብሩ በጽድቁ ታላቅ አባት ነው። በእኔነቴ ካየኸኝ ደግሞ እኔነቴን አሁን ክብሩን ነው ጵጵስናውን ስልጣኑን ነው እያነጻጸርኩለት ያለው። እኔነቴን ካየኝ አዎ ትንሽ ነኝ፣ በጣም ትንሽ፣ በጣም አላዋቂ። የሐሳቤን ትንተና ጭምር ነው የተነተንኩላችሁ። ለእሱ በአንድ አረፍተ ነገር ነው። በጣም አላዋቂ ግን እግዚአብሔር ደግሞ አላዋቂዎችን ትንሾቹን የመምረጥ የእሱ ድርሻ ነው። እዚህ እግዚአብሔር ከመረጠኝ ያንተ ተቃውሞ የትም አይደርስም። በቃ አለቀ። ዋናው እግዚአብሔር እንዳይንቀኝ፣ እግዚአብሔር ጠላሁህ እንዳይል ከዚህ እንማር እና ቅዱስ ጳውሎስ ብዙን ብሏል፣ ብዙ ነግሮናል፣ ብዙ አስተምሮናል። እንደው የማይሰለች የሚገርማችሁ የማይሰለች በዚህ በጾሙ እግዚአብሔር ፈቃዱ ሆኖ ቅድም እንደተነገረው ከታላቁ ገዳማችን ውስጥ ደብረ ከዋክብት ዳጋ ነው ያሳለፍኩት። አንዳንድ ጊዜ ብቅ ብቅ እላለሁ ደብረ ገነት እንደዚህ ዳጋ ለመጀመሪያ ጊዜ ነው በዚህ በጾመ ማርያም የሄድኩት። እንደው ያበውን ኑሮ ማየት ዝም ብለን ወሬውን ብቻ እየሰማን መኖሩ እስቲ ልምምድ ልምምድ ቢለምደው የሚባል ነገር ሰምታችሁ አታውቁም? አንድ ነገር ቢለምደው አሁን አንዱን ሊቅ እዚህ ጋር ተነስተህ ስበክ ብለው ላይሰብክ ይችላል። ሊቅ ነው እኮ ይህንን ሽምድድ አድርጎ የያዘ እዚህ ጋር ሲቆም ግን ልምድ ስለሌለው የሰው ዓይን ሲያየው ያፍርና ይጠፋበታል። የኔ ቢጤው ደግሞ የለመደው ማንንም የሚፈራ ነገር ስለሌለ እንደፈለገ ይናገራል ማለት ነው። ስለዚህ ልምምድ ማድረግ ጽድቅ ይለመዳል፣ ጸሎት ይለመዳል፣ ጾም ይለመዳል። ይህ ስኳር የሚባል በሽታ እንግዲህ ብዙዎቻችንን ሰነፍ አድርጎናል። እሱን ልላችሁ ፈልጌ ነው። አንድ ብዙዎችን ሰነፍ እያደረገ ያለ በሽታ ነው። ሐኪሙም ይተባበራል። በጠዋት ነው ቁርስህን መውሰድ፣ መድኃኒትህን መውሰድ ጨምርበት እያልህ ነው። እኔ ልጉዳህ፣ እኔ ነኝ አንዱ እኔ ነኝ በሱ በሽታ። ግን በምንም ይሁን ጾም ተለማመድ። ከተለማመድከው ጤነኛ ነው የምትሆነው። በልቼም አይቼዋለሁ፣ ጾሜም አይቼዋለሁ። በጾም የሚገኘውን ጸጋ ማንም ማን ሊያገኘው አይችልም። በመብል ሁልጊዜም ቢሆን ሰው ጉዳት እንጂ ጥቅም የለውም። በመብል አዳም ወድቋል። በመብል ስንወድቅ እንኖራለን። ስለዚህ በሰዓት መድኃኒት አትውሰዱ እያልኩኝ አይደለም። ግን በጠዋት ካልበላህ እንዲህ ትሆናለህ የሚለው ውሸት ነው፣ ዘበት ነው። እና በዚህ በጾሙ ደስ የሚል ጊዜ ነበረ ያሳለፍ ነው። ገጠመኝ ይህንን አዲስ ኪዳን አንድ ጊዜ ዘልቄ ሳጋምሰው ነበር እና ሲናገር የሚናገረው ለካ አንባቢዎች ነን እንጂ አናስተውለውም።
እየኖርንበት አይደለም። የሚኖሩበትን ስናያቸው ገና ወጣንያን ነው የምንባለው። እኛ ወጣንያን እንደ ጀማሪ ፍጹም ቦታ ላይ ተቀምጠን መጨረሻው ቦታ ላይ ተቀምጠን ግን ወጣኒነት ተመርጠን ገና ምርጫ እንደሚጠብቅ ሰው ለመመረጥ እንደተዘጋጀ ሰው። ስለዚህ እንጠቀምበት፣ እንኑርበት፣ ከከንፈር አምልኮት እንላቀቅ፣ ካላስፈላጊ ጥቅማ ጥቅም ዝምድና እንላቀቅ። ሁሉም እንደ እግዚአብሔር ፈቃድ ይሁን። ስለዚህ እርሱ ካጸደቀ እንግዲህ እግዚአብሔር የመረጠውን ማንም ማን ሊቃወም አይችልም። አዎ እመቤታችንን ከፍ ከፍ አድርጓታል፣ ክብሩን አጎናጽፏታል። ማንም ማን ቢያወራ ሊቃወማት አይችልም። ተቃውሞው ለራሱና ራሱን ብቻ መሆኑን ተረዱ። ስለዚህ ዘመኑ ደግሞ ከፍቷልና ከቅዱሳኑ ፍቅር ለመለየት ታጥቆ የሚሮጥ አለ። ከቅድስተ ቅዱሳን ከድንግል ማርያም እናትነት ለመለየት ያለ የሌለ ጥቅስ በራሱ አስተሳሰብ እየተረጎመ በራሱ አስተሳሰብ እያመሰጠረ የብዙዎችን ልብ የሚሰብር አለና ልባችሁ ሳይሰበር በሃይማኖት ጸንታችሁ የቅድስተ ቅዱሳን የድንግል ማርያም ልጆች የአስራት ልጆች መሆናችሁን አምናችሁ እስከ መጨረሻዋ ድረስ ጽኑ። እግዚአብሔር ከኛ ጋር ከሆነ ሁልጊዜም ቢሆን አሸናፊዎች ነንና ተቃውሞው ሁልጊዜም ትግላችን ጦርነቱ ከሰይጣን ጋር ነውና ሰይጣን ከሃይማኖት ሊለየን ከምግባር ምግባር ሊያሳጣን ከፍቅር ፍቅርን ሊያሳጣን ቢሮጥ እኛ ሁልጊዜ እንደ አባቶቻችን ተግተን እንኑር ነው። እግዚአብሔር ይስጥልን። ከዚህ በተረፈ እንደተባለው ይህ ቤተክርስቲያን ከከተማዎቻችን እንግዲህ አንዱና መጀመሪያ በዚህ ስፋት ባለው አሰራር አራያ ሆኖ የታነጸ የተመሰረተ ቤተክርስቲያን ነው። የአካባቢው ምዕመን የሚደነቅበት በሩቅም በቅርብ ያሉም የተሳተፉ ሁሉ አሁን ደግሞ አጥሩ በስነ ስርዓቱ እየተገነባ ነው ያለው። ስለዚህ ታቦት አቁመን ልመና ባይኖርም ታቦተ ሕጉ ከገባ በኋላ ለእንደዚህ አይነቱ ለልማት ሁልጊዜም እጃችሁን መዘርጋት አትርሱ። ታቦት አቁመን እንጸልይ፣ እንማር፣ እንዘምር እንጂ ስጡ ሰጣጡ፣ ግዙ ገዛዙ የኛ ድርሻ አይደለም በሚል ነው የከለከልነው። ማስታወቂያዎችም ከዚያ በኋላ ከታቦተ ሕጉ በኋላ ነው ከገባ በኋላ መነገር ያለባቸው። በዚህ በጎ ስራ በመስራት ላይ ያሉትን የደብሩን አስተዳዳሪ መላከ ምሕረትን፣ የሰበካ ጉባኤውን እንዲሁም ምዕመናኑን በዚህ ተሳታፊዎች የሆናችሁትን ሁሉ ከልብ በእግዚአብሔር ስም እግዚአብሔር ይባርካችሁ። መንፈሳውያን ወጣቶች ቅድም ሳላመሰግን አላልፍም። ዲያቆናት ተፈጥረው ከዚሁ ከውስጥ ይኸው ዲያቆናት ሲዘምሩ ሰምተናል። በጣም ደስ የሚል ነው። እያንዳንዱ ሰንበት ትምህርት ቤት በአባቶቹ እግር ተጉዞ ትናንት ላይ የተቸገርንበትን ችግር እግዚአብሔር ቀርፎልናል። ትናንትና መዝሙራችን ሁሉ ተለውጦ ከሌላ ማትዋስ ቤተክርስቲያን ተውሳ ነበረ። ዛሬ ደግሞ በልጆቿ በሊቃውንቱ ልጆቿ እየተማሩ እጅግ በሚያስደንቅ መልኩ እህቶቻችን ወንድሞቻችን እየዘመሩ ነው። ከዚያም አልፎ ተርፎ ደግሞ ወደ ቤተ መቅደሱ አገልጋዮች እንዲሆኑ በመንፈሳዊውም በዘመናዊውም የተማረ የሰው ኃይል እንዲኖራት ወደኋላ ከሄድን በመንፈሳዊ ትምህርት አሉ የሚባሉ አራት አይና ሊቃውንት ነበሯት ቤተክርስቲያን። በዘመናዊው ትምህርት ዘመናዊውም ትምህርት ስላልነበረ ወደኋላ ቀርተናል። አሁን ወደፊት ደግሞ በመንፈሳዊውም በዘመናዊውም ትምህርት አሉ የሚባሉ ተጠያቂዎች እንዲኖሩ በሰንበት ትምህርት ቤት ቤተክርስቲያን ተግታ ማስተማር አለባት። ዜማውን ጥሩ ነው፣ መልካም ዘማሪያን አግኝተናል፣ እየዘመሩ ነው። ወደፊት ደግሞ በግዕዝ ግዕዝ የሚያስተምሩ ግዕዝ እንዲደፍሩ ቅኔ የሚያስተምሩ ከሊቃውንቱ ጋራ ተነጋግረን እንመድባለን። ቀጥሎ ደግሞ ትርጓሜውን የሚያመሰጥሩ ዝም ብሎ በነጠላው ብቻ ለብለብ አድርጎ አወዳደቅ እንዳይከፋ የሚያገናኙ ለእያንዳንዱ ለሰንበት ትምህርት ቤት ከየአይነቱ መምህራን አንዳንድ ቤተክርስቲያን ትመድባለች። ስራዬ ብሎ የሚያስተምር በየጊዜውም እየተመረመረ ምን ውጤት አስገኝቷል፣ ምን አፍርቷል። ምክንያቱም የነገዋ ቤተክርስቲያን ተተኪዎች ተረካቢዎች ወጣቶች ናቸው። ወጣቶች ደግሞ ስንል በእንተ ስማ ለማርያም ብቻ እያሉ እየለመኑ በሚኖሩት የአብነት ተማሪዎች ብቻ ላይ ተመስርተን ወጣት ይዘናል ማለት አንችልም። በሰንበት ትምህርት ቤት ላይ ትልቅ ስራ መስራት እንዳለብን የተረጋገጠ ነው። እንዲህ እንዲህ እያለ ስብከተ ወንጌሉም በየዘርፉ በየአንዳንዱ እንደየእድሜው ሁሉንም ማስተናገድ አጥብቃ መያዝ ቤተክርስቲያን ትልቁ ድርሻዋ ነው። ስለዚህ እግዚአብሔር ፈቃድ ሆኖ ጾም ጸሎታችንን ተቀብሎ ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ለብርሃነ ትንሣኤዋና ዕርገቷ አድርሶ በዓሉን እንድናከብር ስለፈቀደልን ክብርና ምስጋና ለእርሱ ይሁንልን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። እንደ ዛሬው ሁሉ ለሚመጣው ዓመት እግዚአብሔር ለእኛ አዛኞች ተቆርቋሪዎች ናችሁ። ምንድነው እንደ ካህናት በምንድን ነው የሚለው ትርጓሜው? ካህናት በሀብት ግድ የለም ያለውን እንጥቀስ። እንደ ካህናት በሀብት እንደ ካህናት ምን ማን ሀብታም አለ? ካህኑ ነው ጦም የሚያድር አለ አለ? ወለተ ማርያም ደህና አደርሽ እንደምን ዋልሽ ያንኳኳል አይደለ? ይብላኝ ሚስቱና ልጆቹ እንጂ እሱ በልቶ ይመጣል፣ በልቶ ይመጣል። መነኩሴውም ከሆነ እንደዚሁ። እውነትም ሀብት ብዙ ሀብት ነው ያለን። ስለዚህ ሀብታችንን እንዳናጣው ጠንክረን እናገልግል፣ ጠንክረን እንስራ። ሁላችንንም በሃይማኖት በምግባር ያጽናን። እግዚአብሔር እስከመረጠን ተቃዋሚ የለንም። ተቃውሞም ቢኖር ለክብር እንጂ ለውርደት አይደለም። ስለዚህ እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቃችሁ። አቡነ ዘበሰማያት
የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ሐዋርያት ስልጣንን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ ከልጅነት እስከ እውቀት የሰራችሁትን ኃጢአት ሁሉ ይቅር ይበላችሁ። በዚህ የተሰበሰባችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።